የብልጽግና ፓርቲ ማዕከላዊ ኮሚቴ ከታህሳስ 8 2013 ዓ.ም ጀምሮ ለ2 ቀናት ሲያካሂድ የቆየውን መደበኛ ስብሰባ አጠናቋል። ኮሚቴው በሰላም፣ በልማት፣ በዲሞክራሲ ስርዓት ግንባታና መጪውን አገራዊ ምርጫ በተመለከተ አጀንዳዎች ላይ በጥልቀት ተወያይቶ አቅጣጫዎችን አስቀምጠዋል። ኮሚቴው በሁለቱ ቀኖች መደበኛ ስብሰባው በተለያዩ አጀንዳዎች ላይ በጥልቀት ከተወያየ በኋላ የሚከተሉትን አቅጣጫዎች አስቀምጠዋል። ጁንታው አገራችንን ለመበታተን በከፍተኛ ሁኔታ ሲዘጋጅ ቆይቶ ፍጹም አረመኔያዊ በሆነ መልኩ በሀገር መከላከያ ሰራዊታችን ላይ ጥቃት መሰንዘሩ ይታወቃል። ይህ ስግብግብ ጁንታ በአጭር ጊዜ እንዲፈርስና አገራችን ከዚህ ከሃዲ ኃይል ነፃ እንድትወጣ ጀግናው መከላከያ ሰራዊታችን፣ የአማራና አፋር ክልሎች ልዩ ኃይልና ሚሊሻ እንዲሁም በተለያየ ደረጃ ድጋፍ ላደረጉ መላው የሀገራችን ሕዝቦች ታላቅ ምስጋና አቅርበዋል። ጀግንነት ልምዳችን ስለሆነ በዚህ ድል ሳንኩራራ ይህንን አገራዊ አንድነት ስሜትና ቁርጠኝነት በሌሎች የልማት ዘርፎችን በመድገም የሀገራችንን ብልጽግና ለማረጋገጥ ርብርብ እንዲደረግ አቅጣጫ አስቀምጠዋል። የወንጀለኛውን ከሃዲ ጁንታ አባላት ከተደበቁበት አድኖ ለፍርድ ለማቅረብ ከሚደረገው ርብርብ ጎን ለጎን በሕግ ማስከበር እርምጃ ሂደት ውስጥ የተፈናቀሉ ዜጎች ወደ ቀያቸው ተመልሰው እንዲቋቋሙና እብሪተኛው ጁንታ ያፈራረሳቸው የሕዝብ መሰረተ ልማቶች በፍጥነት ተጠግነው ለአገልግሎት እንዲውሉ ለማድረግ የተጀመረው ስራ ተጠናክሮ እንዲቀጥል አቅጣጫ ተቀምጧል። በትግራይ ክልል የሕዝብ አገልግሎቶችን ለማስጀመር የዕለት ደራሽ ሰብአዊ አገልግሎቶችን በፍጥነት ለማድረስና ህብረተሰቡ ወደ መደበኛ የዕለት ተዕለት ሕይወቱ እንዲመለስ በሚደረገው ርብርብ ውስጥ የፓርቲው አመራሮች፣ አባላት፣ ደጋፊዎችና መላው የሀገራችን ሕዝቦች የቻሉትን አስተዋጽኦ ሁሉ እንዲያደርጉ ኮሚቴው ጥሪ አቅርበዋል። መላው የአገሪቱ ሕዝቦች ባለፉት 2.5 ዓመታት በኢትዮጵያ የታዩ ለውጦችና የተገኙ ድሎች ተጠናክረው እንዲቀጥሉ፣ መጪው ሀገራዊ ምርጫ ሰላማዊ፣ ዲሞክራሲያዊ፣ ነፃና ተቀባይነት ያለው ሆኖ እንዲጠናቀቅና የዜጎች ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ብልጽግና የተረጋገጠባት ጠንካራ ሀገር ለመገንባት በሚደረገው ርብርብ ውስጥ የሚጠበቅባቸውን አስተዋጽኦ ሁሉ እንዲያደርጉ የብልጽግና ፓርቲ ጥሪ አቅርበዋል።